ብሔረሰብ ዘንድ የዘመን መለወጫ ሄቦ በዓል ትልቅ ትኩረት የሚሰጠውና ሁሉም የብሔረሰቡ አባላት ካሉበት ቦታ ወደ አካባቢው በመምጣት የሚያከብሩት በዓል ነው። አንድ የብሔረሰቡ ተወላጅ ለሄቦ ሀገር ቤት አልገባም ማለት በጠና ተቸግሯል ተብሎም ይታሰባል። በዓሉ ለየሞች ከዘመን ዘመን የሚሸጋገሩበት እንደመሆኑ የተጣላ እርቅ የሚያወርድበት፣ ብሩህ ተስፋና ደስታ የሚሰፍንበት እንደሆነም ይነገራል። የዚህን አዲስ ዘመን ማብሰሪያ በዓልን ተከትሎም የሚከናወኑና በብሔረሰቡ ዘንድ ትልቅ ትርጓሜ ካላቸው ባህላዊ ክንዋኔዎች መካከል ባህላዊ የዳኝነት ስርዓት ወይም ቻሎ ተጠቃሽ ነው። በዚህ ባህላዊ የዳኝነት ስርዓትም ተበዳይ ለሆነ ሁሉ ፍትህ የሚሰጥበትና ምስክር የማይጠይቅበት የዳኝነት ስርዓት የሚካሄድበት የብሔረሰቡ እሴት ነው።
ቻሎ ማለት የበላይ እንደማለት ነው እና ይሄ አሁን ያለንበት የባህላዊ ዳኝነት ስርዓት የሚካሄድበት ነው። ይህ ስርዓት የሚከበረው በየዓመቱ መስከረም 23 ነው። ፊት ብቻ አይደለም። በዕለቱ ሌሎች ክዋኔዎች አብሮ ይካሄዳሉ። ጭፈራው አንዱ የክዋኔ ስርዓት ነው። ይህም በዓመት ተራርቆ የተገናኙ ሰዎች በዛሬው ዕለት ማለት ነው መጥተው ተገናኝተው ደስታቸውን ገልጾ የሚለያዩበት ነው። በሌላ ጎኑ ደግሞ ዓመት ውስጥ ሙሉ የተከናወኑ ነገሮች፣ ችግሮች ካሉ በዛሬው ዕለት ፊት የሚያገኝበት ማለት ነው።
በዓመት አንድ ጊዜ ከብሔረሰቡ የዘመን መለወጫ ሄቦ ስርዓት ጋር በማስተሳሰር የሚከወን መሆኑ ነው የሚነገረው። በዓመቱ ትልልቅ የሚባሉ ችግሮችን መፍቻ ስርዓት ተደርጎም ይወሰዳል።
በእርግጥ በየአካባቢው የጥቃቅን የሆኑ ችግሮች አሉ። ግን ትላልቅ እንደ ክህደት፣ ምስክር አልባ የሆኑ ጉዳዮች ዛሬ ነው የሚታዩት። ምክንያቱም እዚህ ላይ ምስክር አያስፈልግም። ሀቁና ሀቅ እውነት ተናግሮ ብቻ መሄድ ነው። ከሁለት አንዱ ነው። ወይ አድርጋለሁ አላደረኩም ብቻ ነው። አድርጎ ከተገኘ እውነቱን ተናግሮ ነጻ የሚወጣበት ነው። ካልሆነ ደግሞ ካላወጣና እውነቱን ካልተናገረ ያው እዚሁ ይፈጸማል ማለት ነው። የመጨረሻው የፊት ስርዓት የሚያሰረጋው በእርግማን ስለሆነ ማለት ነው።
የሰው ሀቅ የሚበላ ሰው እዚህ የቻሎ ይፈረድበታል፣ ሀቁን ይከፈላል። ድሃም ሆነ ሀብታም ሆነ በቃ ይሄ ድሃ ነው ብሎ የጎዱት ሰዎችን ድሃ እዚህ መጥቶ ሀቁን ገንዘቡን ወይን ይዞ ይሄዳል።
የዳኝነት ስርዓቱ በብሔረሰቡ ከተመረጡ አንድ ጎሳ የሚወከሉ ሶስት ዳኞችን የሚይዝ ሲሆን ሶስቱም ዳኞች የራሳቸው የሆነ ስያሜና የስራ ድርሻም አላቸው።
መስከረም 17 ጀምሮ ሲጀመር ሶስት ዳኞች አሉ የተወከሉ። ይሄ ዳኛ ከእንዲሁ ከሁሉም አይመረጥም፣ ከአንድ ጎሳ የተመረጠ ነው። ከጋዛው የሚባል ጎሳ ነው የሚመረጠው። እነዚህ ሶስቱ አውሎ ጋኛ፣ መንጋኛና ቃሎ ጋኛ የሚባሉ ሶስቱ የተመረጡት አንደኛው ከመስከረም 17 ጀምሮ እዚህ ቦታ ላይ ይገኝና የሚመጡ አቤቱታዎችን ይቀበላል እና ተቀብሎ እስከ መስከረም 23 ድረስ ያሉትን አቤቱታዎች ለዋና ዳኞቹ ያቀርባል ማለት ነው። እነዚህ ሶስቱ ዳኞች ዛሬ ቁጭ ብሎ እነዚህ ፍርድ ሂደቱን ያካሂዳል ማለት ነው። ጎን ለጎን ደግሞ እነዚህ ፊት የሚሰጡ ዳኞች ደግሞ ትክክለኛ ፊት መስጠታቸውን ደግሞ የሚታዘቡ 12 ዳኞች ታዛቢዎች ይኖራሉ ማለት ነው። በዚህ አካሄድ ነው ፊት የሚካሄደው። እነዚህ ሶስቱ ደግሞ የራሳቸው የሆነ ስራ ድርሻ አላቸው። አንደኛው በፊት ሂደት ተራ ያስከብራል። ሁለተኛ ደግሞ በእለቱ ደግሞ በመስከረም 23 በማንኛውም ቦታ ላይ እዚህ ቦታ ላይ ማለት ነው የሚከሰቱ ነገሮችን ይቆጣጠራል። ካሉም ወደዚህ የሚያቀርብ ነው። ሶስተኛው ዳኛ ደግሞ ቁጭ ብሎ ፍርዱን ሂደት የሚሰጥ ማለት ነው።
እምነት ክህደት ላይና በስውር የሚከሰቱ ወንጀሎች ላይ ብቻ ዳኝነት የሚሰጥ ማዕከላዊና ባህላዊ ዳኛ ማለት ነው።
በየም ብሔረሰብ በሚከናወነው በዚህ የቻሎ ስርዓት በዳይ የቀረበበትን አቤቱታ የማይቀበልና ክደት የፈጸመ ከሆነ በፍርዱ እርግማን በግለሰቡ ላይ ይካሄዳል። ይህም ቦግኛ ይሰኛል።
ፊቱን ያልሰማ ወይም ደግሞ ሰምቶም ቢሆን መጥቶ ደግሞ ያላመነ ካለ መጨረሻው እርግማን ይፈጸማል ማለት ነው። ይህን እርግማን ደግሞ የሚፈጽሙ ቦገኛዎች ናቸው።
ታነሪ ፈትዋ ይፈኛ ኒትፉቶ አንቲ ወጋ ኤሳሱሶን ቱክፓስታ ጌገዳ ውዘገዳ ኒት ባሪክ ኪውሲ ኩሎሲክ ማሲራ ዘልባ ዘለባሲ ቆሻቲ በኛ።
በዓመት አንድ ጊዜ ብቻ በሚከናወነው በዚህ ባህላዊ የዳኝነት ስርዓት ላይ ዳኞች ለሚሰጡት ፍርድ ምንም አይነት ክፍያ እንደማይፈጸምና ነገር ግን ፍትህ ያገኘው አካል ጉዳዩ ስላለቀለት ስጦታ መስጠት የሚችል መሆኑም ሌላው የባህላዊ ዳኝነት ስርዓቱ ፍትህ አሰጣጥ ከተጽዕኖ ነፃ መሆኑን አመላካች ተደርጎም ይወሰዳል። በየም ብሔረሰብ ዘንድ ሌብነትና ልመና የተወገዘ ተግባር ነው። እምነትን መጠበቅም የብሔረሰቡ መገለጫ ነው። ለዚህም የብሔረሰቡ ትልቅ እሴት የሆነው ቻሎ ወይም ባህላዊ የዳኝነት ስርዓቱ አይነተኛ ሚናን ይጫወታል።